ሁለቱንም መውጫ በር አስቆልፍ አላልኩም ነበር?
No, ሁሉም መውጫ በሮች ዝግ ናቸው።
እየተመለሱ ይመስለኛል። ወይ አሁኑኑ ሰብረን እንግባ፣ ወይ ደግሞ እስኪያልፉና እስኪረጋጉ ድረስ እዚህ አካባቢ እንደበቅ።
በቃ ወንጀል ስለሰራ ነው።
የምን ወንጀል?
ፎቶ ላይ ያሉትን ነው ወይስ የጓደኞቻቸውን ያገኘው?
ቤዚ ቤዚ!
ገለህም ሆነ ሞተህ ገንዘቤን ካርታዬንና ሊብሬን እጄ ታስገባለህ።
ምንድን ነው የተፈጠረው ነገር? ማቲ ለምንድን ነው የማትናገረው?
እኛ ጋር አዲስ ነገር አለ። የልጆቹ ጓደኛ በእጃችን ናት። ምን እናድርጋት?
ነገርኳችሁ እኮ እኔ ምንም የማውቀው ነገር የለም።
ትሰማኛለህ? ከዚህ በኋላ ጉዳይ አልቋል ብለህ ለፖሊስ ወይም ደግሞ ሌላ ነገር ብታስብ ልጅህ እንዳሁኑ ተቀምጣ አታወራ። ቆራርጬ ነው የምልክልህ።
ሌላ ስለ ሰውየው ምንም አላለችም?
እኛ አልተጨነቅንም? እኛ ግራ አልተጋባንም? ከዚህ በኋላ የባሰ ነገር ስለሚመጣ እራሳችሁን አዘጋጁ። እሺ?
አባቴን እንዳትነካው! አባቴን እንዳትነካው! አባቴን እንዳትነካው!
የሆኑ ሁለት ሰዎች ናቸው መጥተው ይዘዋት የሄዱት።
ምን አይነት ሰዎች?
ስማ፣ አንተ እዚሁ ነህ ጠብቅ። እኔ ውስጥ ገብቼ check አደርጋለሁ። በፎቶ ያየናቸው ወንድም ሆነ ሴት ካየህ እንደተለመደው አድርግ። ተጠንቀቅ።
ማን ነው?
እኔ ነኝ። Friend ነው የላከኝ። የኮንዶሚኒየሙ ተበልቷል ብለዋል።
ይኸውልሽ friend፣ እንኪ ሰፈሩን ሾፍ ሾፍ አድርገሽው አዲስ ነገር ካለ አሳውቂን። እሺ?
እሺ።
ልንጥሰው ስለሆነ ችግር ባይኖር አሪፍ ነው። አፍጥኙ። እሺ?
እሺ።
በሉ ተነሱ፣ በፍጥነት ይህን ቤት ለቀን መውጣት አለብን።
ዳኒ ደህና ነህ? ማለት ያራምዳል?
አትጨነቁ፣ እችላለሁ።
እኔ በጣም ጨንቆኛል። እዚህ ብቻ ይመጣሉ ብሎ ማሰብ ጅልነት ነው።
ስለ እሱ አትጨነቁ፣ ያሰብኩት ነገር አለ ብሏል ማቲ።
ለእኛ የማይታየን ለእሱ የሚታየው ምንድን ነው? እኔ ምንም ደስ አላለኝም።
አምላኬ በቃኝ፣ ድክም ነው ያለኝ። ከውስጥም ከውጭም መጎዳት ሰልችቶኛል። እባክህ እባክህ በሰላም ልረፍ። የእነሱ ስቃይ አያሳስብም። እባክህ በቃኝ።
ማን ነው?
እኛ ነን ማዘር።
ምንድን ነው? ውይ ሞተ ባረፍከው። አሁንስ እንደው ምን ሆነ ነው? ማን ነው እንደዚህ ያደረገ?
ደህና ነው ማዘር፣ ትንሽ ወድቆ ነው፣ አታስቢ።
ምን ደህና ነው? ምን ትንሽ ወድቆ ነው? እያየሁት እኮ ነው ያለው።
ደህና ነኝማ።
ይኸው ያልኩት አልቀረም። አንድ ነገር ስትሆን ዘው ብለህ መጣህ አይደል?
እኛ ወዲህ ወዲያ ስለምንል እዚሁ እንዲያርፍ ብለን እኮ ነው ማዘር።
ያልሰማ መሰለህ? እናትህን አግኝቻት ነበር። ሁለት ሰዎች እንደሚፈልጓቸው ነግራኛለች። አንድ ነገርም አለ። ምን እንደሚደረግ አይታወቅም። ምክር የማይሰማ ሰው ይኸው ነው ድሮ። እንዲሁ ምን ማድረግ ይሻላል? ከምክር ሌላ ምን እናድርግ?
ኧረ ደህና ነው ማዘር።
ምን አይነት ሰው ነው? ይኸው ነው ምክር የማይሰማ ሰው መጨረሻው። ይኸው ምን አይነት ነገር እንደሆነ አላውቅም።
ያንተ መጫወቻ አይደለሁም።
እውነቴን ነው። እኔ እዚህ ያመጧችሁ እዚህ እንዳሉ ነበር የማውቀው።
ደግሜ አልጠይቅህም። የት ነው ያሉት?
እውነቴን ነው። እኔ እዚህ እንዳሉ ነው የማውቀው። ታች ግን ሌላ መጋዘን አለ። ከሁለቱ ውጪ ጠርተውኝ የማያውቁ።
የመጨረሻ እድል ነው። አሁን ያሉበት ቦታ ብቻ ውሰድ።
እሺ።
ዳኒ፣ አንተ በጣም ስለደከመ እረፍ። እኛ ማድረግ ያለብንን ነገር እናደርጋለን። Hello ማቲ፣ ደህና ነህ?
አዎ አትጨነቂ። ባይሆን የተለያዩ የመድኃኒትና የክፍያ ወረቀቶችን ሰጥተውኛል። በአስቸኳይ መገዛት አለበት የሚል አለ። ሌላውና ከባዱ ነገር ግን ሕክምናዋን በአጭር ጊዜ ማከናወን ካልቻለች ያላትን አጭር ጊዜ ከቤተሰቦቿ ጋር ታሳልፍ ብሎ ትውጣ ብሏል።
ምን? ያለችበትን ሁኔታ እያወቁ እንዴት እንደዚህ አይነት ነገር ይላሉ?
ያው እሱማ ካለው ሁኔታ አኳያ ይሻላል ብሎ አስቦ እኮ ነው። ከቻልሽ እኔና አንቺ ስለምትግባቢያቸው ሕክምናው እንዳይቋረጥ አድርጊ።
በቃ እኔ ራሴ እመጣለሁ። እሺ ማትዬ፣ ቻው።
ምንድን ነው?
ሰሊ፣ ምንድን ነው የተፈጠረው?
ቤዚን ነው ከሆስፒታል ትውጣ የሚሉት። በዛ ላይ ያልተገዛ ማአት መድኃኒት አለ። ያለችበትን ሁኔታ ከማንም በላይ እያወቁ እንዴት እንደዚህ አይነት ነገር ያደርጋሉ?
በቃ እኔ ልሂድ። እሷ ከሰማች ትጨነቃለች፣ ትጎዳለች።
ሁለት ናቸው። እንደዛ ነው ያለችኝ።
እማይረው ይኸውልሽ ማሚ፣ በቃ ዳኒ ትንሽ ስላመመው እዚሁ አንቺ ጋር ይቆይ። የሚበላም ሆነ ማድረግ ያለብሽን ነገር ሁሉ አድርጊለት። ድንገት ማንኛውም ሰው እኛን ፈልጎ ከመጣ የሉም በይ። ሰዎቹ በጣም ክፉና ጨካኝ ሰዎች ናቸው።
ምን ማለት?
አትጨነቂ፣ ከእኛ ጋር ትንሽ ነገር ስላጋጫቸው ነው። እሱን እኔ እፈታዋለሁ። ለማንም እዚህ መሆናችንን ምንም ነገር እንዳትናገሪ ብቻ ማሚዬ። ዳኒን ብቻ አደራ፣ ዳኒን ብቻ።
ወይ እናንተ ልጆች ወላጅ መሆናችንን ትዘነጉታላችሁ ልበል? ወይ ጉድ!
Hello በሬ፣ ወጣችሁ?
እታችኛው ግቢ ነን።
ምን? እዛ ምን ትሰራላችሁ?
ልንወጣ መኪና እየጠበቅን ነው።
ትሰማኛለህ? እሱ እጅ ከገባችሁ ዱዴ አታገኙ። የሰራችሁበትን ለማግኘት ከፈለጋችሁ መጀመሪያ ራሳችሁን ነፃ አውጡ።
እየወጣን ነው፣ አታስብ።
ደግሞ አንድ ነገር አስታውስ። አንዳቸውም ስሜን ብታነሱ የማደርገውን አስብ። ቀጥታ ወደ ልጄ ነው የምሄደው። ተግባባን? ለእነሱም ንገራቸው።
አታስብ፣ ሁላችንም ገብቶናል።
በቃ ማቲን አምነን ወደ ጨዋታው ልንገባ ነው።
አዎ፣ የተሻለ ሀሳብ ነው ያመጣው። ስለዚህ እሱ ያለን ብናደርግ ጥሩ ነው።
ከእናንተ ጋር ብመጣ ደስ ይለኛል። እባካችሁ።
ዳኒ አሞሃል፣ ዛሬ እረፍ። ከዛ ከፈለክ ነገ ትመጣለህ። በዛ ላይ ደግሞ የምናደርገውን እያንዳንዱን ነገር እየደወልን እናሳውቅሃለን።
እኛን ስለሚያውቁን በጥንቃቄ እንንቀሳቀስ።
አዎ እውነቱን ነው።
Guys፣ በቃ እንግዲህ ተረጋግተን መሆን ያለበትን ነገር እናድርግ። ዳ።
እሺ፣ አሁንም እንደ ሕፃን እንሯራጣለን ወይንስ እግር ላይ ተኩሼ ደግፌ ይዤ ልውጣ?
እያስፈራራኝ ነው።
እየመከርኩ ነው።
ተው፣ ያለንበት ቦታ ጥሩ አይደለም። ችግሩ ለሁለታችንም።
እሱ ያንተ ሀሳብ ነው። አሁን ያለምንም ግብግብ በሰላም ትወጣለህ።
እንዳታስበው።
ሰሊስ?
ገብታለች አሁን።
አያነሳም። በቃ ተበታትነን እንግባ።
እሺ፣ ስልክህን ግን በደንብ ያዝ። እሺ አንተ።
አንተ ወደ ቤዚ ጋር ግባ። እኔ ዞር ዞር ብዬ ልፈልጋቸው።
ውረድ ውረድ።
Hello ሰሊ።
Hello ኤልያስ፣ ሰዎቹ ናቸው መሰለኝ ማቲን የሆነ ነገር አድርገውት በዊልቸር ሲሄዱ አየሁ።
ምን? እሺ አሁን ወዴት ሄዱ?
አላወቅኩኝም። ወደ ሊፍቱ ይዘው ሲሄዱ ነው ያየሁት። እኔንም ተከታትለውኛል መሰለኝ።
በቃ እሺ፣ አንቺ ተረጋጊ። እኛም ወደዛ እንሄዳለን። እሺ።
አሉ እንዴ ነው ወደ ናፍቀሽኛል እኮ። እስቲ በደንብ ልይሽ። ቆይ እንደውም መስታወት ከሄጄ ተስተካክይና ቆንጆ ሆኜ ልምጣ። እንደዛ ይሻላል አይደል?
አዎ።
Hello፣ ምን? መጣሁ መጣሁ መጣሁ።